ጎንደር ጉና በጌምድር ወረዳ ክምር ድንጋይ ከተማ በአራት አቅጣጫዎች የፋኖ ኃይሎች ከጠላት ጋር ከባድ ትንቅንቅ ሲያደርጉ ውለዋል። ወሎ ላስታ ላሊበላ በታሪካዊቷ ቅዱስ ላሊበላ በየዓመቱ የሚከበረው የልደት በዓል በሰላም ተከብሮ መጠናቀቁ ተገለጸም። የአገዛዙ ኃይሎች በተቆጣጠሯቸው ከተሞች በንጹሐን ላይ ጥቃት ከመፈጸም በተጨማሪ የግለሰብ ንብረቶችን እየዘረፉ እንደሚገኙ ተገልጸዋል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ታህሳስ 30 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎንደር ጉና በጌምድር ወረዳ ክምር ድንጋይ ከተማ በአራት አቅጣጫዎች የፋኖ ኃይሎች ከጠላት ጋር ከባድ ትንቅንቅ ሲያደርጉ ውለዋል። በዛሬው ዕለት ወደ ከተማዋ ዘልቀው የገቡት የፋኖ ኃይሎች ከተማዋን በመያዝ በማህበረሰቡ ላይ ጥቃት እየፈጸመ የሚገኘውን የጠላት ኃይል በአራት አቅጣጫዎች ተኩስ በመክፈት ባደረጉት ውጊያ የጠላት ሰራዊት ሙትና ቁስለኛ እንዲሆን አድርገውታል። የፋኖ ኃይሎች ክምር ድንጋይ ከተማ በአራት አቅጣጫዎች በመግባት ባደረጉት የማጥቃት ዘመቻ በከባድ መሳሪያ የታገዘ ተኩስ የከፈተው የአብይ አህመድ ወንበር ጠባቂ ወታደር አይቀጡ ቅጣት ተቀጥቷል። ይህ በእንዲህ እንዳለ ከሰሞኑ ደቡብ ጎንደር እብናትን ጨምሮ በሌሎች በተለያዩ አካባቢዎች በተደረገ ከባድ ትንቅንቅ በርካታ ያገዛዙ ወታደሮች ከነሙሉ ትጥቃቸው ፋኖን ተቀላቅለዋል። በግንባር ተሸንፈው ለፋኖ እጅ ከሚሰጡት በተጨማሪ የጠላት ወታደራዊ አዛዦችን ጨምሮ በርካታ ያገዛዙ ወታደሮች የስምሪት ቀጠናቸውን በመተው የፋኖ ኃይልን በይፋ እየተቀላቀሉ ይገኛሉ ተብሏል። ሰራዊቱ አገዛዙን በመክዳት ባገኘው አጋጣሚ ሁሉ ከፋኖ አመራሮች ጋር በመነጋገር ጭምር የግዳጅ ቀጠናዎችን በመተው ከቡድን እስከ ነፍስ ወከፍ መሳሪያዎች በመያዝ የፋኖ ኃይሎችን እየተቀላቀለ እንደሚገኝ ተገልጸዋል። ወሎ ላስታ ላሊበላ በታሪካዊቷ ቅዱስ ላሊበላ በየዓመቱ የሚከበረው የልደት በዓል በሰላም ተከብሮ መጠናቀቁ ተገለጸ። ፋኖ በተቆጣጠራቸው ሁሉም ቀጠናዎች የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በቅዱስ ላሊበላና በሌሎች አካባቢዎች በዓሉ ሃይማኖታዊ ይዘቱን በጠበቀ መልኩ በሰላም በድምቀት ተከብሮ ውሏል ተብሏል። የአገዛዙ ኃይል የሃይማኖታዊ በዓሉን ድባብ ለመቀየር የሞከረ ቢሆንም ፋኖ ዙሪያውን በመክበብ ከፍተኛ ጥንቃቄና ጥበቃ በማድረግ ምዕመናኑ በዓሉን በሰላም እንዲያከብር ከፍተኛ ርብርብ አድርጓል ተብሏል። በተመሳሳይ በሌሎች አካባቢዎችም በሸዋ፣ በጎንደርና በጎጃም ጠቅላይ ግዛቶች የፋኖ ኃይሎች በተቆጣጠሯቸው አካባቢዎች ሁሉ የልደት በዓል ሃይማኖታዊ ይዘቱን በጠበቀ መልኩ በድምቀት ተከብሮ ስለመዋሉ ተገልጸዋል። የፋኖ ኃይሎች ከጠላት ነጻ ባወጧቸውና በተቆጣጠሯቸው ቀጠናዎች ሁሉ ለማህበረሰቡ ከፍተኛ ጥበቃ በማድረግ ካለምንም የደህንነት ስጋት በዓሉን በድምቀት እንዲያከብሩ አድርገዋል። ህዝቡም እንደተለመደው ደሞዝ ለሌለው የፋኖ ኃይል የበዓል ስጦታዎችን በማበርከት ከፋኖ ልጆቹ ጋር በመሆን በዓሉ ሃይማኖታዊ ይዘቱን ሳይቀይር በድምቀት አክብረውታል። በአንጻሩ ደግሞ የጠላት ኃይል በወረራ በያዛቸው ቀጠናዎች ወጣቶቹ እንደከዚህ ቀደሙ ተሰባስበውና በአንድ ላይ በመሆን በዓሉን ለማክበር መቸገራቸው ተነግሯል። ጸረ ሃይማኖት የሆነው የጠላት ኃይል በዓሉ ሃይማኖታዊ ይዘቱን እንዳይጠብቅ ለማድረግ ወጣቶቹን በመበተን በዓሉን እንዳይከበር አድርጓል ነው የተባለው። በተጨማሪም ህዝበ ክርስቲያኑ በሌሊት ወጥቶ እንደከዚህ ቀደሙ በአቅራቢያ ወደሚገኙ አብያተ ክርስቲያናት በመሄድ በጸሎት ስነ ስርዓቱ ላይ ተገኝቶ በዓሉን ማክበር እንዳልቻለ ተነግሯል። በሌላ በኩል በዓሉን አስመልክቶ ከአማራ ፋኖ ህዝባዊ ድርጅት ወሎ እዝ መግለጫ ተሰጥቷል። ለመላው የክርስትና እምነት ተከታዮች፣ ለመላው የአማራ ህዝብና ስለ አማራ ህዝብ ነጻ መውጣት ስትሉ በዱር በገደሉ እየተዋደቃችሁ ለምትገኙ የትግል ጓዶቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በድልና በጽናት አደረሳችሁ። የአማራ ህዝብ የተጋረጠበትን የህልውና አደጋ ለመመከት ለዘመናት በአሰቃቂ ሁኔታ በጅምላ ሲጨፈጭፉትና ሲያስጨፈጭፉት፣ ከቤት ንብረቱ ሲያፈናቅሉት፣ በተጠና ሁኔታ ወግና በዓሉን ሲበርዙት፣ ከኢኮኖሚያዊና ከሌሎች ማህበራዊ ግልጋሎቶች ባሻጥር ሲያገሉት የነበሩትን ጠላቶቹን አንገቱን እየሰበረ የነጻነት ድል እያበሰረ ይገኛል። የአማራ ህዝብ ዛሬ ላይ በክንዱ የሞቱን ደብዳቤ ለመቅደድ፣ በጫንቃው ላይ የወደቀበትን የሞት ቀንበር ለመስበርና በምትኩ የነጻነት ኒሻን በአንገቱ ላይ ለማጥለቅ በዱር በገደሉ እየተዋደቀ ይገኛል።
በሀገር ውስጥ የሚገኘው የአማራ ሕዝብ በአሁኑ ሰዓት አቅምና ጉልበት ያለው መሳሪያውን ይዞ ጣቶቹን ከክላሹ ቃታ ሳይለይ በምሽግ ውስጥ እንደደፈጠ ነው። ወደ ዱር ለመውጣት አቅም ያጣውን በቤት ውስጥ ሆኖ በዱር ላይ ላሉ ልጆቹ ድል ያቀናጅ ዘንድ ፈጣሪውን እየተማጸነ ነው። ከሀገር ውጭ ያለው የአማራ ሕዝብና ሌሎች የትግሉ ደጋፊዎችም ትግሉን በፋይናንስና በሌሎች ሀሳብና ምክሮች በመደገፍ ከምሽግ ካለው ታጋይ ባልተናነሰ መልኩ የበኩላቸውን እያደረጉ የሚገኙበት ወቅት ነው። በዚህ የትግል ሂደት ውስጥ የአማራ ሕዝብ የተጋረጠበትን የህልውና አደጋ በውል ተገንዝቦ እንደ ሕዝብ ወጥቶ መታገል እጅግ የሚያስደስት ቢሆንም፣ ነገር ግን በትግል ሂደት ውስጥ መራር የሆኑ ሀዘንን፣ መታረዝንና መጠማትን ሊያስተናግድ ግድ ይላል። ያለሞት ነጻነት የለምና መስዋዕትነትም የትግሉ አንድ አካል ነው። በዚህ የትግል ሂደት መጨረሻ ላይ ግን ያ ለዘመናት በህዝባችን ጫንቃ ላይ ተጭኖ የነበረው የሞትና የጭቆና ቀንበር ይሰበራል። ህዝባችንም የነጻነት አየር ይተነፍሳል። የመጨረሻውን ሂደት ለማቅረብና የትግል ሂደቱን ለማፋጠን የሁላችንም ርብርብ ይጠይቃልና እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን በህብረት እጅ ለእጅ ተያይዘን ልንታገል ግድ ይለናል። እውነተኛ ትግል ቁርጠኝነትን ይጠይቃል። እውነተኛ ትግል ከብሪት መላቀቅን ይጠይቃል። እውነተኛ ትግል መጀመሪያ ራስን ማሸነፍ፣ መንደርተኝነትንና ጎጠኝነትን መስበር ይጠይቃል። ይህንን አሟልተን ልክ እንደ ንስር ታድሰን በከፍታ ለመብረር የሁላችንም የዛሬ አቋም ይሁን ሲል የአማራ ፋኖ ወሎ ዕዝ በመግለጫው አካቷል። የአገዛዙ ኃይል በተቆጣጠራቸው ከተሞች በንጹሐን ላይ ጥቃት ከመፈጸም በተጨማሪ የግለሰብ ንብረቶችን እየዘረፈ እንደሚገኝ ተገልጿል። ወራሪ ኃይሉ በወረራ በያዛቸው ከተሞችና ቀጠናዎች የቁም እንስሳትን ጨምሮ በርካታ ዝርፊያዎችን እየፈጸመ እንደሚገኝ የመረጃ ምንጮቻችን ለሚዲያችን ተናግረዋል። ጎጃም መርጦ ለማርያም ከተማን ዋና መቀመጫ በማድረግ የሰፈረው የጠላት ኃይል ከተማ ውስጥ የልብስ ሱቆችን ጨምሮ የተለያዩ የግለሰብ ንብረቶችን እየዘረፈ እንደሚገኝ ታውቋል። ይህ ዘራፊ ኃይል ከአንድ ቀን በፊት ከመርጦ ለማርያም ከተማ ዙሪያ ከሚገኙ የገጠር ቀበሌዎች ሰርጎ በመግባት የቁም እንስሳትን በመዝረፍ ዋና መቀመጫ ወዳደረገው መርጦ ለማርያም ከተማ የሚገኘው ወታደራዊ ካምፕ መመለሱ ተነግሯል። ጨፍጫፊውና ዘራፊ ቡድኑ በከተማዋና በዙሪያዋ በመንቀሳቀስ በርካታ ዝርፊያዎችን በመፈጸም በማህበረሰቡ ላይ ከፍተኛ ጫና እየፈጸመ እንደሚገኝ ተገልጿል። በቀዳሚነት መርጦ ለማርያም ከተማን አነሳን እንጂ የጠላት ኃይል በወረራ በያዛቸው ቀጠናዎች ሁሉ በህዝብ ላይ ከከፈተው ጦርነት በተጨማሪ ዝርፊያዎችን በመፈጸም ማህበረሰቡን እያማረረ ይገኛል። ወደ ሌሎች መረጃዎች ስናልፍ ግብጽ በሶማሊያ ለተሰማራው ተተኪ የአፍሪካ ህብረት የድጋፍ ሰጪ ማረጋጋት ተልዕኮ ማዋጣት በምትፈልገው ወታደር ዙሪያ ከሶማሊያ ባለስልጣናት ጋር በቀጣይ ሳምንት ልትመክር መሆኑ ተዘግቧል። ግብጽ ከሶማሊያ ቀረብኝ ባለችው ግብዣ መሰረት ወታደሮቿ በተልዕኮው እንዲሳተፉ ውሳኔ ላይ መድረሷን በቅርቡ መግለጿ ይታወሳል። የሶማሊያ ባለስልጣናት ኢትዮጵያ ለተልዕኮ ምን ያክል ወታደሮችን እንደምታዋጣ ገና እንዳልተወሰነም ተነግሯል ተብሏል። አሜሪካ በሱዳን ፈጥኖ ደራሽ ኃይል ዋና አዛዥ ጄኔራል ሞሐመድ ሀምዳን ደጋሎ ላይ ትናንት የገንዘብ ሀብት ማንቀሳቀስ እገዳ ጣለች። ማዕቀቡ የተጣለባቸውም ሀገሪቱ እንዳትረጋጋ በማድረግና ዲሞክራሲያዊ ሽግግር በማደናቀፍ ወንጀል ነው። ከቡድኑ ጋር ግንኙነት አላቸው የተባሉ በተባበሩት አረብ ኤሚሬት ውስጥ የሚገኙ 7 ኩባንያዎችና ከኩባንያዎች ጋር ግንኙነት አላቸው የተባሉ አካላትም በተመሳሳይ የማዕቀቡ ሰለባ ሆነዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሱዳን ፈጥኖ ደራሽ ኃይል በዳርፉር የዘር ማጥፋት ወንጀል ፈጽሟል በማለት ትናንት ለመጀመሪያ ጊዜ ብያኔ ሰጥተዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።